እንዳልኳችሁ ዛሬ ከአምስቱ ዘርፎች በ financial መጥቻለሁ። ድሃ ሰዎች የማያውቁትን ብለን ሰይመን መጥተናል። ስለዚህ ዛሬ የምንማረው ስለ ገንዘብ ይሆናል። በትንሹ ሳብራራ ለምን ብዙዎች ድሃ ሆኑ እናም ጥቂቶች ሀብታም ሆኑ የሚለውን በትንሽ ደቂቃ የሚገልጽላችሁ ይሆናል። ይህንን ስናገር እኔ የሀብት ጣሪያ ላይ ሆኜ ሳይሆን በትንሹ አንብቤም አይቼም ካየሁት ነው እናንተን ያስተምራል የሚሉትን ለእናንተ የማቀርበው። በመጨረሻም የምለው እባካችሁ እያወራሁት ያለሁትን ነገር እንዲሁ አምናችሁ አትቀበሉት ወይም ደግሞ አትቃወሙ፣ ለፈተና አቅርቡት። ማለት ስለ financial ከተባሉ ነገሮች ጋር አነጻጽሩ። አጠገባችሁ በገንዘብ ነጻነት የሚኖር ሰውም ካለ ጠይቁ፣ ተረዱ። ፈትናችሁም ያኔ ትረዱታላችሁ። ቪዲዮን ከመጀመራችሁ በፊት ይህንን ለእናንተ በየቀኑ እይታችሁን እንድትቀይሩ፣ በአእምሮ እንድትበለጽጉ ብሎ የሚተጋውን ይህንን channel subscribe እንድታደርጉ በአክብሮት እጠይቃችኋለሁ። Subscribe ካደረጋችሁት በኋላ የደወል ምልክቷን ማብራታችሁን እንዳትዘነጉ፣ ምክንያቱም አዳዲስ ቪዲዮ ስለቅ የማሳወቂያ መልእክት እንዲደርሳችሁ። ሀሳብ አስተያየታችሁን comment አድርጉልኝ። Like በማድረግ ወደ ትምህርቱ እንሄድ። አንደኛ፣ በመጀመሪያ በሚያገኙት ገንዘብ በጣም ውድ የሆኑ ነገሮችን በመግዛት ሀብታም አይሁኑ። ብዙዎቻችን ገንዘብ የምናገኘው ገንዘብ ለማውጣት ነው። የምናገኘውን ነገር ለሀብታም መስጠት ነው ስራችን። አዲስ ስልክ፣ መኪና፣ ቲቪ ምናምን መግዛት ድሃ ሰዎች ማውጣት ይወዳሉ፣ ግን ምንም አይለወጡም። በሌላ በኩል ሀብታሞች ገንዘብ ይቆጥባሉ፣ invest ያደርጋሉ፣ የሚያገኙትን በአግባቡ ያስተዳድራሉ። አስተውሉ፣ ሀብታም መምሰል ሀብታም አያደርግም። ሁለተኛ፣ ሁሌ ከድሃ ሰዎች ጋር ህይወትን ካቆራኘ አንተም ድሃ ትሆናለህ። ብዙ ድሃ ሰዎች እንደሚያደርጉት ውሎን ከድሃና ለመለወጥ ጉጉት ከሌላቸው ሰዎች ጋር እየዋልክ እንዴት ገንዘብ ማግኘት ልትችል ትችላለህ? ሰዎች እንደሚሉት ገንዘብ ማግኘት ኃጢአተኛ እና ስግብግብ ያደርጋል ብለው ከሚያስቡ ሰዎች ጋር እየሆንክ እንዴት አድርገህ ሀብታም ልትሆንና ስለ ስራ ፈጠራ ልትነሳሳ ትችላለህ? ከአሉታዊ ሰዎችና ስለመለወጥ ከማያስቡ ሰዎች ጋር ውዬ ሀብታም እሆናለሁ ብለህ ካሰብክ አሪፍ ቀልደኛ ነህ። ስለዚህ ራስህን ለስራ ተነሳሽነት ካላቸው ሰዎች እና ከአዎንታዊ ሰዎች ጋር ብቻ ግጠም። ከሶስት ሰነፍ ሰዎች ጋር ከዋልክ አራተኛው ሰነፍ ትሆናለህ። ከሶስት ባለጠጎች ጋርም ከዋልክ የጊዜ ጉዳይ ነው እንጂ አራተኛው ባለጠጋ አንተ ነህ። ሶስተኛ፣ ኮሌጅ ወይም ዩኒቨርሲቲ መግባት ሀብታም አያደርግም። ኮሌጅ ዩኒቨርሲቲ መግባት ለገንዘብ ችግር መፍትሄ አይሆንም። እንዲሁም ማወቅ ያለብን ካላወቅክ ድሃ እና ተቀጣሪ ሆነህ ነው የሚያስቀርህ። ምናልባት በትምህርት ደረጃ በሆነ field ባለ ማስተርስ ወይም ባለ PhD ልትሆን ትችላለህ። ግን የባለጸግነትን እውቀት ከመደበኛ ትምህርት አታገኘው። ይልቁንም ኮሌጅ ወይም ዩኒቨርሲቲ እንዴት ጥሩ ተቀጣሪ ሰራተኛ መሆን እንደምትችል ነው የሚያስተምርህ። ስለዚህ ራስህን ዲግሪ፣ ማስተርስ ወይም PhD አለኝ፣ ስለዚህ ጥሩ ገቢ አለኝ እያልክ ማታለል አቁም እና የተለያዩ financial ስልጠናዎችን፣ ትምህርቶችን ውሰድ። እንዲሁም ስለ ስኬትና ስለ ቢዝነስ የተጻፉ መጽሐፎችን አንብብ። ተበድረህም ቢሆን invest አድርግ። አራተኛ፣ ሁሉም ሰው ገንዘብ ሊኖረውና ሀብታም ሊሆን ይችላል። አብዛኞቻችን የሚመስለን በጣም የተወሰኑ እድለኛ ሰዎች እንደ አጋጣሚ ሀብታም መሆን የሚችሉ ወይም ገንዘብ የሚያገኙ ይመስለናል። ግን ደግሞ ይህ ትልቅ ስህተት ነው። እንዲሁም ብዙ ሰዎች ትላልቅ መስሪያ ቤት እየሰሩ ወይም ከሀብታም ቤተሰብ ተወልደው ጭምር ድሃ እንደሆኑ ይኖራሉ። ዓለማችን ላይ የገንዘብ እጥረት የለም፣ ስለ ገንዘብ በትክክል የሚያስቡ ሰዎች እጥረት እንጂ። አምስተኛ፣ በሕይወትዎ ያለው ብቸኛ ሀብት ጊዜ ብቻ ነው። በጣም ብዙ ድሃ ሰዎች ስለሌላቸው 1000 ነገር ቀን በቀን እያላዘኑ ያላቸውን ብቸኛ ሀብታቸውን ያጡታል። ስለዚህ ጉዳይ ስሙ፣ በሕይወት በጣም የሚያስፈልጉት ነገር ቢኖር ጊዜ ነው። ጊዜን ካከበሩት ወደ ፈለጉት ነገር መቀየር ትችላላችሁ። እውቀት ይፈልጋሉ፣ ጊዜውን ወደ እውቀት መቀየር ይችላሉ። ከሰዎች ጋር ጥሩ ግንኙነት ይፈልጋሉ፣ ጊዜውን ወደ እዛ መቀየር ይችላሉ። ገንዘብም ከፈለጉ እንደዛው። ሀብታም ሰዎች ጊዜን ከብር በላይ ያከብሩታል። ስድስተኛ፣ አንድ ቀን መቼም ነው። ብዙ ሰዎች አንድን ነገር ለማድረግ የሆነ አጋጣሚን ይጠብቃሉ። ይህም ቢዝነስ ልክ ትምህርት እንደጨረስኩ ጀምረዋለሁ፣ ልክ ደሞዜ ሲጨምር መቆጠብና invest ማድረግ እጀምራለሁ፣ ወይም ልጆቼ ትምህርታቸውን ሲጨርሱ ምናምን። ግን እነዚህ ጊዜያቶች አብዛኛውን ጊዜያት ሲመጡ የራሳቸውን ግሳንግስ ይዘው ነው የሚመጡት። የዛኔም ወደ ሌላ ቀን ለማስተላለፍ በቂ ምክንያት ይኖራሉ። ማሳካት ያለቦትን ሳያሳኩ እስኪያረጁ አይጠብቁ። ሰበብ ሁሌም ይኖራል። ባለዎት ነገር ህልሞን ለማሳካት ከዛሬ የተሻለ ጊዜ አያገኙም። ሰባተኛ፣ ከአንድ አቅጣጫ በሚገኝ ገቢ ብቻ ሀብታም መሆን አይቻልም። ሀብታም ሰዎች በአንድ ገቢ ብቻ አይተማመኑ፣ ሌላ ብዙ የገቢ ምንጮችን ይፈጥራሉ እንጂ። ሀብት ማለት በወር የምታገኘው ደሞዝ ሳይሆን ከተለያየ ምንጮች በተከታታይ የምታጠራቅመው የምታገኘው 100ና 200 ብር ነው። በአንዴ አንዴ በምታገኛት ገንዘብ ሀብታም ለመሆን የምታስብ ከሆነ ከቀን ቅዠት ብትነቃ ይሻልሃል። ስምንተኛ፣ ተቀጥረህ እየሰራህ ሀብታም ልትሆን አትችልም። ተቀጣሪ ሰዎች የሚሰሩት አለቃቸውን ሀብታም ለማድረግ ነው። የእውነት ሀብታም ለመሆን የምታስብ ከሆነ የራስህን ስራ ጀምር። ሱፍ ለብሰህ፣ ቦርሳ ይዘህ፣ ፏ ብለህ የሌላ ሰውን ስራ ለመስራት እየሄድክ ፈታ ማለት ለእኔ ብዙም አይታየኝም። ብዙ ሰዎች የራስን ስራ መስራት በጣም risky ነው ብለው ያስባሉ። ስለዚህም እስኪያረጁ ድረስ ተቀጥረው መስራትን ይመርጣሉ። ግን ከዛ የበለጠ risk ያለው እውቀቱን፣ ጊዜውን እና ሞራሉን ስላንተ ስኬት ግድ ለማይለው ለሌላ ሰው ስራ ማዋሉ ነው። ይህም ማለት መቀጠር መጥፎ ነው እያልኩ አይደለም። ግን ተቀጥረህ በምትሰራው ስራ የተሻለ ለውጥ ስለማታመጣ ስለ ወደፊት አሁን መጨነቅ ጀምር። ህይወት ቀላል እንዲሆን አትጠብቅ። ብዙ ሰዎች ወደ ስኬት በሚሄዱበት ጊዜ በሚገጥማቸው ክስረት፣ ትግል እና ስህተቶች ይሸበራሉ። እነዚህ ሁሉ ነገሮች በስኬት መንገድ እንደሚገጥማቸው አያስቡም። ወዲያው ማንን ተጠያቂ ማድረግ እንደሚፈልጉ ነው የሚያስቡ። አየህ፣ ህይወት ቀላል አይደለችም፣ ልትሆንም አትችልም። ስኬታማ መሆን ከፈለክ በእነዚህ ሁሉ ችግርና የእንቅፋት ጊዜያቶች ውስጥ ማለፍ አለብህ። ተስፋ እንዳትቆርጥ።